የኔ ፍቅር በጣም ነው የራብሽኝ። አጠገቤ ሆነሽ ትናፍቂኛለሽ። በጣም ነው የማፈቅርሽ።
እኔም በጣም ነው የማፈቅርህ።
እንዴ! እግዚኦ እግዚኦ! አራ እናት ቀንዝራሞች! ትርንጎዬን በእናንተ ክፉ ስራ፣ በእናንተ ኃጢአት ከዚህ እንድትባረር አደረጋችሁ። በእናንተ ክፉ ሴሰኛ ስራችሁ ከዚህ አንገቷን እንድደፋ ያደረጋችሁት እናንተ። አረ እንዴት ያለ ሰይጣን ናችሁ!
በቃ
አቤል።
ራስህ በቃ ትዕግስት ፍራቻ መሰለ። ትርንጎዬን በክፉ ሴራችሁ ተብትባችሁ ማባረራችሁ ሳያንስ አሁን ደግሞ ይችን ምንም የማታውቅ ምስኪን ህሊናን መጫወቻ ልታረጉ መቼም አይሆንም።
አንተ ሰውዬ አፍህን ያዝ፣ ስነ ስርዓት ያዝ።
አቤል። ምቴ፣ ህሊና ግን ምን አይነት እድለ ቢስ ናት? በማማሞት።
ማለት?
ያኔ ማስገድዶ ሲስመኝ ትርንጎ ነበረች ያስጣለችኝ።
አስገድዶ ድንቄም አስገድዶ ከንፈሩን እንደ ልጓም ጎትተሽ እያየሁሽ ነው አስገድዶኝ የምትይው።
እውነት እመነኝ ብጮህ የአቤልን ብልግና ሰው አውቆ የጓደኛዬ ትዳር ይፈርሳል ብዬ ስቃይን ዋጥ አደረግኩት።
አይ ተይ እባክሽ፣ ሞኝሽን ፈልጊ። እንዲህም ብሎ ስቃይ አይቼ አላውቅም። እንዴ ከንፈርሽን ከአፉ ዶለሽ ቆይተሽ እንዲያው በግድ ነው እያልሽ ልታሞኝ ነው?
እውነት የኔ ውድ።
የኔ ውድ?
አዎ የኔ ውድ፣ የኔ ቆፍጣና። ምን እንዳደረገኝ ታውቃለህ?
ማ?
አቤል ነው። ልብስሽን አውልቂ ብሎ እንዴ ና እንጂ ምን ታየኛለህ? ና ና እንጂ።
ብለሽ ነው?
ምትኩ።
አቤት ህሊናዬ።
የተፈጠረውን ነገር አንድ ሳታስቀር ንገረኝ።
ተናገር እንጂ ምን ይዘጋል? የሚስቴን የልብ ጓደኛ ለመድፈር ሙከራ እንዳደረግ ንገራት፣ ተናገር እንጂ።
ተው አቤል፣ ግድ የለህም። ኧረ ተው።
አቤል አቤል ነው ያልከው?
እኔ አልደፈርኳትም። ይልቁኑ እሷ ራሷ ልትደፍረኝ ስትል እኮ ነው የደረስሽልኝ።
አትቀልድ። ምን ስታደርግ የደረስኩብህ መሰለህ?
እሱስ የወንጀሉ መቀናበር እንኳን አንቺን ቀርቶ እኔን ራሱ አሳምኖኛል።
ባለጌ ወራዳ፣ የሴት ክብር የማይገባ ደደብ ነህ። እሺ ቆይ ቆይ ቆይ፣ ሴት ላይ ለመጨከን ምን ሰይጣን ነው አንተ ላይ የሰፈረብህ?
አቤል የሚባል ሰይጣን።
ባሌን ነው ክብሬን፣ ማንነቴን፣ ፍቅሬን ነው ሰይጣን ያልከው? እንዴት ተናንቀናል እባክህ። አብሮ ብዙ ዓመት መኖር እንደዚህ ያናንቃል እንዴ?
እኔም እኮ አብረን ይሄን ያህል ዓመት መኖራችን መስሎኝ እንዲህ አደረገኝ።
አሁን ምንም ወሬ አልፈልግም። ተነስ እናውጣልኝ። እኔ እናንተ በኋላ እናወራለን። ተነስታ። ወይኔ ፈጣሪ፣ ወይኔ ፈጣሪ።
ተረጋጊ። አይዞሽ አይዞሽ አይዞሽ፣ ተረጋጊ።
ተንፍሽ ተንፍሽ፣ ተረጋጊ፣ በደንብ በደንብ ተንፍሽ። አይዞሽ አይዞሽ፣ በቃ ተረጋጊ ተረጋጊ። አልፏል። እሺ ነይ ወደ እኔ እስኪ፣ ነይ ወደ እኔ። እኔ የምልሽ እውነት የምናነበው ልቦለድ ውስጥ ገጸ ባህሪን ከገጸ ባህሪ ጋር የሚያጋጩት እሱ የእውነት ሴራ ሆኖ ነው?
አልገባኝም።
ሎሬት ጸጋዬ ገብረመድህን፣ ፍቅር እስከ መቃብር ደራሲ አዲስ አለማየሁ፣ የፊያሜታ ፈጣሪ በዓሉ ግርማ ዛሬ አፈራቸውን አራግፈው የልብ ወለዳቸውን ሴራ ከአንቺ ሴራ ጋር ቢያወዳድሩት እንዲህም አይነት ሴራ አለ ብለው በተገረሙ ነበር። እንኳን ምትኩን እኔን አቤልን አሳመንሽኝ። ግን ሳቢ ሰጠሽው እንዴ?
እኔ እኮ ሳቢ ነኝ። በምትኩ አይነት ጀዝባ ትጠረጥረኛለህ እንዴ?
እርቃኑን ሶፋ ላይ ተለጥፎብሽ አየሁ ስትለኝ እኮ ነው ህሊና። እሱስ እኔም አልጠራጠርም።
በቃ ህሊናዬ።
አዎ በቃ።
ተይ ህሊናዬ፣ እውነቱ ተሰውሮብሽ በውሸት ትርንጎን አተሻል። አሁንስ አይበቃም?
አሁን ምንም መስማት አልፈልግም። እኔ ሆኜ እንጂ የሰራኸው ስራ በህግ ያስጠይቅህ ነበር።
ትቼሽ ልሄድ አልችልም። በጠላቶችሽ ነው የተከበብሽው ህሊና። እየሳቁ ከሚነክሱሽ፣ እያጎረሱ ከሚያሳንቁሽ ውለታ ቢሶች ጋር ነው ያለሽው።
ምን አልክ? እያጎረሰ የሚያንቀኝ ባሌ አቤል ነው? እየሳቀች የምትገለኝ ጓደኛዬ ሳባ ናት?
አዎ ብልሽስ?
ስማ፣ አንቄ እገልሃለሁ። በአይኔ በብረቱ ነው የመጣህብኝ። እሺ
እኮ ያንቺ አይናት ሳባ እኮ ያንቺ ብሌን ነው አቤል። ውሸት ውሸት ነው ይሄ።
ዝጋ።
ጠላቴን እኔ ወዳጆችን ደግሞ አንተ ጠብቅልኝ ትል ነበር አክስትሽ፣ ማለት እናቴ።
አቤልን ነው?
አዎ፣ አንቺን ቢበድሉ ባይ፣ አንቺን ሲገፉ ባይ።
ይቅርታ።
ግድ የለም፣ አንቺን ሰላም የሚሰጥሽ ከሆነ፣ አንቺን እረፍት የሚሰጥሽ ከሆነ ግድ የለም።
ምትኩ።
አቤት ህሊናዬ።
በቃ ይህንን ጉዳይ እንዝጋው።
አይ ህሊናዬ፣ ጅል እኮ ነሽ መቼም። አይ እናቴ፣ አይ ወይኔ፣ አይ ወይኔ፣ አይ ወይኔ፣ አይ ወይኔ። ኧረ ምኑን ጣልክብኝ ፈጣሪ ሆይ። እቴዋ።
እቴዋ።
አዎ እቴዋ።
ስሜ እቴነሽ ነው አለ አይደል? ቲቲ ብትለኝ ደስ ይለኛል።
ኧረ እኔ እኮ እንዲህ በቃ ቲና ቲ ብቻ።
ያው እኔን ደስ እንዲለኝ።
መቼስ ምን ይደረጋል ቲቲ።
ወዬ።
ምን እግር ጣለሽ?
ስራ እዚህ ተቀጥሬ ነው።
የቱ እዚህ?
አዎ። ምን ነው?
እንጃ መቼም የቤት ሰራተኛ ብዬ ሳስብ እስካሁን ድረስ እንደ ትርንጎዬ አይነት ነው የገጠመኝ።
ማለት?
ያው አለ አይደል መቼም።
ትርንጎ ደግሞ ማናት?
ብቻ ምን ዋጋ አለው ብለሽ ነው። ባልሰራችው ግፍ ሰርተሻል ብለው ከዚህ ቤት ይኸው ንቅል አድርገው አባረሯት።
ትወዳት ነበር አይደል?
ልቤ እስኪጠፋ ነዋ።
አይዞ ፈጣሪ ሳይደግስ አይጣላም።
ሳይደግስ አይጣላም ነው ያለችው። አይ ፈጣሪ፣ እኔ እንደው ምንድን ነው የሚሻለኝ? ሴቶች ሁሉ እኔ ላይ ስፍስፍ ነው መቼም። አንድ የመቼም ኩል አድርገህ ፈጥረኸኝ ይኸው አይነቴ አይነቴ ነፍስ እኮ ነህ። አቤት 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 አቤት።
አቤት።
እቴነሽ እባላለሁ። ቅድም ከትዬ ጋር ስገባ ልባል አልከኝም እንጂ እኔ አይቼሃለሁ።
ማለት?
የቤት ሰራተኛ ነኝ።
አንቺ?
አዎ፣ እትዬ ከመሄዷ በፊት ቡና ፊለት ብላኝ ነው።
Thank you.
You welcome። ለማንኛውም በማንኛውም ጊዜ የምፈልገው ነገር ካለ ልጠይቀኝ ትችላለህ።
እሺ፣ ስልክሽን ትሰጭኛለሽ?
ስልኬ ደግሞ ምን ያደርግልሃል?
ማለት እንዲሁ ለምዶብኝ እኮ ነው፣ ለምዶብኝ። ይቅርታሽ።
ችግር የለውም።
እችን የመሰለች የቤት ሰራተኛ! ወይኔ አቤላ፣ ጉድ ፈላ፣ ጉድ ፈላ አቤላ። ወይ ህሊና፣ ምን አለ ባትፈታተኝኝ፣ ተፈታተንሽኝ። አሁንስ
የሄድሽበት ቀናሽ
ይመስለኛል።
ቆንጆ ቤት አገኘሻ?
ምን ዋጋ አለው? ደላሎች ሊበሉኝ ነበረ። የድሮ ደላላ ብር ነበር የሚፈልገው፣ የዘንድሮ ደላላ ግን ይለያል።
ውበትሽ ነዋ። ኢትዮጵያ ልትቆይ ወስነሻል?
የሳውዲን ቢሮ እነሱ ይቆጣጠሩት። እኔ እዚህ የአበሻን ሴት እየሸወድኩ ልካለሁ። እነሱ ደግሞ ፍየል ጠባቂ አድርጓቸው።
ታይ ይሄ ጭካኔሽን ገደብ አብጅለት። ሰው መሆናቸው ሳያንስ ቢያንስ ለኢትዮጵያዊነታቸው እንኳ ብለሽ አታዝኝላቸው።
ተይ እባክሽ ደግሞ ለአበሻ ሴት
ስነ ስርዓት ሳቢ።
ይልቅ ስዞር ነው ያልኩት። ውሃ ስጪኝ እስቲ።
እቴነሽ እቴነሽ
አቤት።
እቴነሽ ቀዝቃዛ ውሃ አምጪላት እስቲ።
እቺ ደግሞ ማናት?
የቤት ሰራተኛችን ነች።
ይቺ?
አዎ፣ ምን ነው?
አለባበሷ፣ ስታይሏ ምንም የቤት ሰራተኛ አትመስልም።
እንዴ ሰራተኛ ምንድን ነው የምትለብሰው?
አላ አለባበስ ደግሞ ወንድ ባለበት ቤት።
አቤልዬንማ በእንደዚህ አይነት ተራ ነገር አልጠራጠረውም።
እንዴታ! እኔ ለትዳሬ ታማኝ ነኝ። ከሚስቴ ውጭ ሌላ ሴት ማየትም አልፈልግም። ታማኝ ሆኜ መሆን ነው የምፈልገው።
የኔ ፍቅር ምን ላድርግ? የኔ ውድ ባል።
በል ደህና ዋል።
እቴነሽ ውይ የኔ ነገር ምን እያልኩ ነው እናቴ? ቲትዬ አለሜ እንዴት አደርሽ?
ደህና አደርክ የኔ ቆፍጣና።
እኔ የምልሽ አለሜ ቁርስ ቢጤ ያልደረሰም ረሃብ ጥፍንግ አድርጎ ሊደፋኝ እኮ ነው።
ምን ልስራልህ? ምን ይሁንልህ?
ኧረ ማማረጥ ተበላ አቤላ፣ ተበላ አቤላ፣ ተበላ።
ጨጨብሳ ወይም ደግሞ እንደው ቂንጬ በቅቤ ቢሆን ደስ ይለኛል።
እሱማ ከስራ በኋላ ነው።
ከምን ስራ?
ውይ አንተ ደግሞ ከትርንጎ ጋር የምትሰሩትን ነው።
አሳፈርሽ።
እንግዲህ ጨጨብሳውም ቅንጬውም አይቀርም፣ ግን ጎበዝ ሰራተኛ ከሆንክ ነው።
ማ እኔ ምትኩ ሰራተኛ ቢሉሽ ሰራተኛ መሰለሽ? ለፍቶ አዳሪ እኮ ነኝ። አለም ይለይልኝ እስኪ።
ምትኩ እርዳኝ። እኔ እናንተ በአቤልና በሳባ የተጎዳን ምስኪን ሰዎች ነን።
ሳይደግስ አይጣላም ያልሽ
እና
ይሄን ያህል ነይ።
ወይኔ አቤል፣ ወይኔ አቤል፣ እኔ ነኝ አሁን አራዳው። ይሄ ጀዝባ ሰራልኝ። አትበላትም። ይሄን ዕቃማ አይን እያየ እሰራላችኋለሁ፣ እሰራላችኋለሁ። እሺ እንዲህ።
ከዚህ በኋላ እናንተ እንዳሰባችሁት ሳይሆን እኔ እንደመረጥኩላችሁ ነው መኖር የምትጀምሩት።